በጣም ሰፊ ክፍል ነው። የማቴዎስ ወንጌል ታስታውሱ እንደሆነ ከምዕራፍ 5፣ 6፣ 7 የተራራው ስብከት በመባል ይታወቃል። ኢየሱስ ተራራ ላይ ሆኖ የሰበካቸው ስብከቶች ናቸው። ከተራራው ሳይወርድ ለ3 ቀንና ለ3 ሌሊት። ለዛም ነው ከዛ በኋላ ፊቱ ተቀየረ። ያን እንደውም ቡሄ ብለው ያከብራሉ አይደል? ኢየሱስ ከተራራዋ ሲወርድ ሕፃናቶች ምግብ ይዘውላቸው ሄደው ነበረ ተብሎ ነው ቡሄ የሚከበር አይደል? እንደዛ ነው የሰማሁት። የተራራው ስብከት ላይ ኢየሱስ የተናገረው ነገር ቁጥር 17 ላይ እንደዚህ ይላል፣ ምዕራፍ 5፣ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽመው እንጂ ልሽር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። ኢየሱስ ሕግን ልሽረው አይደለም የመጣሁት፣ እኔ የመጣሁት ልፈጽመው ነው። ስለዚህ ብዙ ሰዎች ይችን ይይዙና ሕግ አልተሻረም ይላሉ። ሕግ ካልተሻረ church የሚባል ነገር የለም። ሕግ ካልተሻረ ያለው መቅደሱ ነው፣ ታቦቱ ነው፣ ካህናት ናቸው። መጥቶ መዘመር የለም። በግ ይዞ መምጣት ነው ያለው፣ መስዋዕት መታጠብ ነው ያለው በየቀኑ። ታዲያ ምን እያለ ነው ኢየሱስ ካላችሁ፣ ሕግና ነቢያት የተናገሩት ነገር አለ ስለ እኔ፣ እሱን ልፈጽመው ነው የመጣሁት። ከዛ ምዕራፍ 5ን በሙሉ ስታነቡት ያስደነግጣችኋል። እኔ ጀምሬው አልኩ። ለምን ካላችሁ አትግደል እንደተባለ ሰምታችኋል። ሕጉ እሱን ነው የሚያዘው። እኔ ግን እላችኋለሁ ወንድሙን የጠላ ሰው ነፍሰ ገዳይ ነው። ጭራሽ ሕግ አይደለም ማለት በሕግ እንድንኖር ሳይሆን የጸጋን ሕይወት እንድንለማመድ እያስተማረ ነው። የጸጋ ሕይወት የፍቅር ሕይወት ስለሆነ፣ ፍቅር ደግሞ ለምትወዱት ሰው ደግሞ አይደለም ልትጠሉት፣ አይደለም ልትገሉት፣ ክፉ ነገር ልታስቡ አትችሉም። ምን ላድርግ ነው የምትሉት። የመገዛት ሕይወት ነው የሚኖራችሁ። ስለዚህ ባልንጀራን እንደ ራስህ ውደድ። ለምን? ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ስለምትወድ። ይህ ነው አዲስ ኪዳን የተሰጠን ሕግ። አዲስ ትእዛዝ እሰጣችኋለሁ፣ እርስ በርሳችሁ ተዋደዱ ዘንድ። ኢየሱስ ሕግን ፈጽሞልናል። ምን ማለት ነው ሕግን መፈጸም ካላችሁኝ አንድ ምሳሌ ልስጣችሁ እስኪ። አንድ ለምሳሌ እኔ ስንት ብር ይሻላል? አንድ 2 ሚሊዮን ብር ዕዳ አለብኝ ልበል። እግዚአብሔር የተመሰገነ ይሁን፣ ዕዳ የለብኝም። ግን አንድ 2 ሚሊዮን ዕዳ አለብኝ ልበላችሁና በዕዳ ያ ያበደረኝ ሰው ይዞኛል እንበል። ስለዚህ ኢየሱስ የሚባል መጣና ዕዳዬን በሙሉ 2 ሚሊዮንም 1 ሚሊዮንም የቀረውን ከፍሎ፣ ይህን ደግሞ እንደው ካስፈለጋት ተጨማሪ ብር ያዙና ካስፈለጋት በነፃ ስጧት ብሎ ተጨማሪ 4 ሚሊዮን አድርጎ ቢከፍል እንዴት የምኖር ይመስላችኋል? ኩራቱ፣ ጢባሩ አልታያችሁም? በዕዳ ተይዞ እያጎነበሰ የሚኖር ሰው፣ የኃጢአት ባሪያዎች ነበር። ከዛ ግን ኢየሱስ ከፈለ። ነግሬያችኋለሁ ከዚህ በፊት፣ ማለት እኔ ለብዙ ሰው የምለው ነገር ነው። ምን አይነት ወንጀል ነው የሰራችሁት? ምን አይነት ኃጢአት ነው? የመጨረሻ ውርደት እኮ፣ የውርደት ሞት ማለት ስቅለት ነው። የመጨረሻ የኃጢአት ጥግ ሰው ካዋረደ ምንድን ነው የሚያደርገው? ወስዳችሁ በሕዝብ መሀል በተራራ ላይ ሁሉ ሰው እንዲያየው ስቀሉት። የመጨረሻ የኃጢአት ጥግ የሆነውን የውርደት ጥግ ነው ኢየሱስ የከፈለው። ስለ የትኛው ኃጢአት ነው ታዲያ የምትኮነኑት? ኢየሱስ ከፍሎታል። ዘና በሉና በኢየሱስ ላይ ተደገፉ። ይሄ የጸጋ ሕይወት ኃጢአት እንድንለማመድ በፍጹም አያደርግም። በእርግጥ ፍቅር ላልገባው ሰው የተከፈለለት ዋጋ ላልገባው ሰው አሁን እኔ አልኳቸው አይደል 2 ሚሊዮን አለብኝ አልኩ። መጥቶ ኢየሱስ 4 ሚሊዮን አድርጎ ሰጠኝ። ከዛ በኋላ እንዴት ነው የምኖረው? በኢየሱስ እንዴት ነው የምኖረው? አስቡት። ያቺ ሴት ትዝ ትበላችሁ እስቲ፣ መጥታ በፀጉሯ አበሰችው። እንደውም አንድ ሰው ሲናገር ምን አለ? የእስራኤላውያን ሴቶች ፀጉራቸው ክብራቸው ነው። ክብሯን የጣለችው፣ አለቀሰች፣ በእንባዋ አጠበችው፣ በፀጉሯ አበሰችው። ለምን? ዝሙት አዳሪ ነበረች፣ ሰው የማያስባት፣ ሰው የማይፈልጋት፣ ተደብቃ የምትኖር፣ ተሸሽጋ የምትኖር ሴት ነበረች። በአደባባይ መታ፣ በሕዝብ መካከል መታ ተንበርክካ ፍቅሯን እንድትገልጥ ያደረጋት ነፃነት ነው፣ የሰጣት ነፃነት። ልጄ ተነሺ ዞር በይ ከእግሬ ጋር የሚል ቢሆን፣ ምን አይነት ሴት ናት የሚል ቢሆን ትቀርባለች? እንደዚህ አይነት ነፃነት ነው፣ እንዲህ አይነት ጥግ ነው፣ የፍቅር ጥግ ነው የተሰጠን። ታዲያ እንዲህ አይነት የፍቅር ጥግ ተሰጥቶን ነው እንደገና ወደ ኃጢአት ልምምድ እንመለሳለን? እርግጠኛ ናችሁ? ጸጋ በፍጹም ኃጢአትን አያበረታታም። በፍጹም። እንደውም በፍቅር እንድትኖሩ ነው የሚያደርጋችሁ። በጸጋ ስትኖሩ ቆይ ማታ ጸልያለሁ፣ ጠዋት ነው የምጸልየው፣ አይ በዚህ ሰዓት ብላችሁ calculate አታደርጉ። ህይወታችሁ ጸሎት ነው። ታወራላችሁ ለኢየሱስ፣ ትዘምራላችሁ። በቃ ውስጣችሁ ከሱ ጋር ነው ንግግራችሁ። Calculation፣ ሰዓት፣ ህግ አያስፈልጋችሁ። መልካም ለማድረግ፣ ለመስጠት፣ የኢየሱስን ህይወት ለመለማመድ ጥላቻ እናንተ ጋር አይታሰብም። እንዴት ነው? እንኳን ሰውን መግደል መጥላት አይታሰብም። ለምን? የተደረገላችሁ ስለምታውቁ፣ የተከፈለላችሁ ዋጋ ስለምታውቁ። ስለዚህ ይሄ ሰው ነው እንዲበዛ የሚፈልገው እግዚአብሔር፣ በጸጋ የሚኖር፣ ክርስቶስን የሚመስል፣ ሌሎችን የሚማርክ ሰው፣ ይሄ ሰው ነው እንዲበዛ የሚፈልገው። እና የህግ ኑሮማ እንካ በንካ ነው። የህግ ኑሮማ የታወቀ ነው። ጥርሱን ያወለቀ ጥርሱ ይውለቅ፣ ዓይኑን ያጠፋ ዓይኑ ይጥፋ። እያነበብኩ የነበረ ስለ ህግና ያው ዘሌዋውያን፣ ዘኍልቍ፣ እነዚህ የኦሪት ዘፍጥረት የህግ መጽሐፍቶች፣ ሙሴ የጻፋቸው መጽሐፍት ህግ ናቸው። በጣም የሚያስደነግጡ በጣም ብዙ ህጎች አሏቸው። እና እነሱን ሳነብ ባልንጀራ እንዲህ አታድርግ፣ ባልንጀራ እንደዛ አታድርግ ሲል ራሳችሁን ታዩበታላችሁ። ግን ኢየሱስ የሰጠን አንድ ነፃነት አለ፣ ህይወት፣ የህይወት ነፃነት ተሰጥቶናል። ስለዚህ አዲሱ ሰው፣ በክርስቶስ ዳግም የተወለደው ሰው፣ ዳግመኛ ፍጥረት የሆነው እግዚአብሔርን የሚመስለው ሰው ኑሮ ይሄ ነው። አጭበርባሪ አይደለም። ነቢይ አያስፈልገውም እግዚአብሔርን ለመስማት። አዳምን ታስታውሱታላችሁ ስንጀምር የነበረው ይቺ አጥንት ከአጥንቴ ናት አለ። ማየት ነው የሚበቃው። Feel ያደርጋል። እግዚአብሔርን ሕልውና ያውቀዋል። ሲያይ ስራ ቢሰጠው፣ ኃላፊነት ቢሰጠው ያውቀዋል ምን እንደሚያደርግ። የእግዚአብሔር መንፈስ በውስጡ አለ፣ ይሰራል፣ ይንቀሳቀሳል። እሱን ላነቃቃ ነው ዛሬ የመጣሁት። እሱ ያ ሕያው የሆነው አዲሱ ሰው፣ እሱ ሰው ምድር እየጠበቀችው ነው። ምድር የእግዚአብሔርን ልጆች መገለጥ የምትጠባበቀው ይሄንን ሰው ነው። ይሄ በኃጢአት ልምምድ የማይጨማለቅ፣ ኃጢአት ምንም እንትን ያለው ለእሱ ያልሆነ፣ ይሄ maturity የምንለው አለ፣ የእድገት የከፍታ ጥግ። እናንተ አሁን ስኳር አስቀምጬ አትንኩ ምናምን ብላችሁ ያማታል፣ ህፃናት አደረገች እንዴ ትላላችሁ። ህፃን ልጅ ግን ቢቀመጥለት ይፈተናል አይደል? ይሄ የብስለት ጥግ፣ የእድገት ጥግ። የኃጢአትን ልምምድ እንደዚህ ይለዋል፣ ይጸየፈዋል።
በኋላ መጮህ አያስፈልጋችሁም። ከዛ በኋላ ይህ አደባባይ፣ ይህ መገናኛ፣ በየቦታ ያሉ አደባባዮች በሽተኞች አይቀበሉባቸው፣ አጋንንቶች አይቀበሉባቸው። ኢየሱስ ይከበራል። አሜን። ኢየሱስ በእኛ ይታያል። ኢየሱስ በእኛ ይገለጣል። ያ ህይወት ሲገለጥ በቃ ሐዋርያቶች እኮ ዝም ብለው ይሄዳሉ። ጥላቸው ይፈውሳል፣ ይሄዳሉ። እኛ ብርና ወርቅ የለንም። No፣ የገንዘብ ችግር አይደለም። ገንዘብ ያላቸው ነው ለ church ሰጥተው የመጡት። ድሆች ስለሆኑ አይደለም። ባይዘው አሳ አጥማጅ ማለት በዘመኑ የተከበረ ስራ ነው። ትልቅ ሙያ ነው። ትልቅ ሙያቸውን ነው ጥለው የመጡት ኢየሱስን ለመከተል። ስለዚህ ሀብታም ስለሆኑ ወይ ድሃ ስለሆኑ ወይ ድህነት የክርስትና ጥግ አድርጋችሁ አትዩት፣ በፍጹም አይደለም። ያለንን ለቤተ ክርስቲያን ያለንን ለክርስቶስ ስለሰጠን ነው እንጂ ድሆች ስለሆንን አይደለም። ደግሞ ብልጽግና ከ church በላይ የሚገባት አይደለም፣ የለም። ለ church ነው ብልጽግና የሚገባው፣ ለእግዚአብሔር መንግስት ነው ብልጽግና የሚገባው። ያላቸውን እያመጡ ያፈሱ ስለነበር በህዝብ ይባረኩ ነበር። ያላቸውን እያመጡ በሐዋርያት እግር ስር ያስቀምጡ ነበር። ለምን? የገባቸው እውነት ስላለ እዚህ ውስጥ ከገንዘብ የበለጠ ነገር ስላለ ያ ገንዘብ ነው መጽሐፍ ቅዱስ እነዚህ እንዲደርስ ያደረገው፣ እኛ እንድንሰማ ያደረገው ያ ገንዘብ ነው። ስለዚህ እቺ ቤተ ክርስቲያን በድህነት አታምንም እንደምታውቁት። እና የዓለም አቀፍ ቤተ ክርስቲያን በሕግ እንድትኖሩ ሳይሆን በጸጋ እንድትኖሩ፣ በክርስቶስ እንድትኖሩ፣ ያ የክርስቶስ ሕይወት እንዲገለጥ ጥቂት ጊዜ ነው። ይሄ ክብር ሲገለጥ፣ ይሄ ሕይወት በእኛ ላይ ሲገለጥ እቺ ጉባኤ ችግር የለም አትበቃም። በፈረቃ ማገልገል እንጀምራለን። በፈረቃ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ በፈረቃ። አሁን የሚያስፈልገው የእግዚአብሔር ሕይወት እንዲገለጥ ነው። ገንዘብም ሌላው ነገር ሁሉ ይመጣል በጊዜው። እግዚአብሔር ይባርካችሁ።